አንሶላ የተጋፈፍኩት፣ አፍቅሬ ያገባሁት፣ አክብሬ ያገባሁት ባለቤቴ ነው። ቤቴ ትዳሬ ፈርሶ ህመም ላይ ያለው ህመሜ ሳይድን እግዚአብሔር ሊያከብር ሲፈልግ እንደ ዮሴፍ በወንድሞች ያሸጥሃል። ይውጣላቸው ማለት የሚፈልጉትን ሁሉ ብለው ይውጣላቸው የምትይው ነገር አለ አይደል? የሰው ልጅ በዚህ መጠን መክፋት ይችላል፣ ክፉ መሆን ይችላል እንዴ? በየዋህነት እንዴ መቅዲ እንዲሆነች እንዴ ብሎ ደንግጦም ተናዶም የተሳደበ ይኖራል። ትዳርሽ ቤትሽ ሲፈርስ፣ ጓደኞችሽ ካጠገብሽ ሳይኖሩ ሲቀሩ፣ ባዶሽን ስትቆሚ እንዴት ያለሽ? አውርቼ አላቅም፣ አውርቼ አላቅም። ያው ግን ብዙ ሰው ሰምቶታል ብዬ አስባለሁ። የትዳሬ መፍረስ ከባዱ ጊዜ ነበር ለእኔ። እንደ አንዲት ኢትዮጵያዊ ሴት፣ በቤተ ክርስቲያን እንዳደገች ክርስቲያን ቤትሽ ሲፈርስ ከባድ ነው፣ እንደ ሴት ይከብዳል እና ከባድ ጊዜ ነበር እሱ። Publicly ደግሞ deal ስታደርጊው እሱም ትንሽ ከበድ ይላል። ግን እግዚአብሔር ታላቅ አምላክ ነው፣ ሁሉ ነገር ያልፋል። እሱ ከባዱ ጊዜ ነበር። እኔ ስራ አይከብደኝም። በስራ ብዙ ውጣ ውረድ አሳልፌያለሁ። ከስሬያለሁ፣ ታምሜያለሁ፣ ወድቄያለሁ፣ ተነስቻለሁ። እግዚአብሔር ይክበር ይመስገን። ምንም በስራ እኔ ምንም የማማርረው የለኝም። ከዜሮ ተነስቼ፣ ከ scratch ከባዶ ተነስቼ ያከበረኝ አምላክ ስላለኝ ብዙም ስራ አያስደንቀኝም። በስራም ብዙም stressed out አልሆንም። የጭንቀት ጊዜያቶች አሉት። ያው ስራሽ ላይ ታውቂዋለሽ፣ የእኛን የ art industry ከባድ የሚሆንባቸው ጊዜያቶች አሉ። ግን ያን ያህል ወደ ውስጤ አላስገባውም። መፍትሄ ነው የምፈልግለት፣ ለሚያጋጥሙ ችግሮች ሁሉ ምን መፍትሄ ይምጣ የሚለው ላይ ነበር። ይሄኛው ግን ከበደኝ። ይሄኛው የህይወቴ አካል ነው እና አንዱ የህይወትሽ አካል ተቆርሶ ሲወጣ ከባድ ነበርና ያ ነው ያ ተከባዱ ጊዜ ነበር የኔ፣ እሱ ከባዱ ነበር። ብዙ የሚያስቁሽ ነገሮች አሉ። አንቺነትሽንም ገንብተውሽ የሚያልፉም አሉ። ለምን አንዳንዴ ከባድ የሆነ ነገር ስታይ እንዴ ይሄም አለ እንዴ፣ ለዚህም መዘጋጀት አለብኝ እንዴ፣ የሰው ልጅ በዚህ መጠን መክፋት ይችላል፣ ክፉ መሆን ይችላል እንዴ ብለሽ እንድጠነክሪ የሚያደርጋል እና የተዘረዘሩት ምክንያቶች ሁሉ ያስቁኛል። ሌዝቢያን ሆና ነው፣ ሌላ ሰው ወዳ ነው ምናምን ምናምን፣ በስመ አብ ማለት ለእኔ አይደለም፣ ለወዳጅ፣ ለቤተሰብ፣ ለሁሉ ሰው ማስወረድ ትችያለሽ እኮ፣ ህጋዊ ያልሆነ ነገር ይወርዳል። ግን አንዳንዴ የሰው ክፋት ራሱ አስደንቆሽ ዝም የምትይው፣ አሁን እኔ ደንዝዤ ነው ዝም ብዬ እያዩ ያሉት፣ እስቲ ይውጣላቸው ማለት የሚፈልጉትን ሁሉ ብለው ይውጣላቸው የምትይው ነገር አለ አይደል? Official ምክንያት እንዲህ ነው እንዲያ ነው ማለት አልፈልግም። አንሶላ የተጋፈፍኩት፣ አፍቅሬ ያገባሁት፣ አክብሬ ያገባሁት ባለቤቴ ነው። የህይወት መንገድ አላስማማንም፣ ሞክረናል፣ አልተሳካም። ከዛ በዘለለ እንደዚህ ነው እንደዛ ነው የምለው ነገር የለኝም። እኔ የተናገርኩትም ያወራሁትም ነገርም የለም። የሚባሉት ነገሮች ሁሉ በራሱ መንገድ ሰው interpret እያደረገ የሚያወጣቸው ነገሮች ናቸው። አንዳንዶቹ ግን ፍጹም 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 የሚያስደነግጡሽ ናቸው። ከሌላ ሰው ጋር ሆና አግኝቷት ነው፣ እሱ cheat አድርጎባት ነው፣ ሌላ ሴት ወዶባት ነው፣ እንደዚህ ሌዝቢያን በጣም በቃ በፍጹም እንኳን ከኔ ስል ያው ህዝቡ ያቀኛል፣ ስብዕናዬን ያውቀዋል። 12 ዓመት እንግዲህ እያየ ይኖር ያለው በህዝብ ውስጥና እንኳን ከኔ ከማታውቂው ሰው እንኳን የማይጠበቅ ማንነት ይሰጥሻል ሰውና እነዛ ሁሉ ፍጹም ፍጹም ውሸት ናቸው ሳይሆን የማይታሰቡ ናቸው። ምንም እዛ ነገር ላይ የተገናኘ ጉዳይ አይደለም። ከዝም አልልም እና ዝም አንልም እንቅስቃሴ መከፈል በኋላ የተያያዘ የመጣ ነገር ነው። አንድ ጊዜ የተሰጠ interview ነበረ እና መቅደስ ጸጋዬ ግብረ ሰዶምን አልቃወምም አለች የሚል የተሳሳተ ንግግሮች ነበሩና ያንን ንግግር ሰው ከምን ጋር ተረጎመው? ሰው ሳይሆን በጣም ጥቂቱ በ negative mentality ያለው ሰው እሷ ትደግፋለች፣ እሷ እንደዚህ ነች፣ እሷ እንደዚህ ነች የሚባል ከፍተኛ የሆነ የተፈበረከ fabricated የሆነ ዜና ተረጭቶ ነበር። እና ያንን ዜና ደግሞ አምኖም ደግሞ ኡኡ ያለ ሰውም ነበር። እና እሱን በሁለት መልኩ ነው የወሰድኩት። አንዱ በየዋህነት ያመነው ሰው፣ ለምን አያቀኝም፣ ሰው እስከሚያቀኝ ድረስ በቴሌቪዥን የምሰራውን ስራ ያውቃል። ግን ደግሞ እንደ ሰው መቅደስ ማነች ብሎ ቤቴ ኖሮ አያቀኝም፣ አብሮኝ አልኖረም። እና በየዋህነት እንዴ መቅዲ እንዲሆነች እንዴ ብሎ ደንግጦም ተናዶም የተሳደበ ይኖራል። ያንን excuse አድርገሽ ታልፊዋለሽ፣ ስላልተረዳ ነው አስረዳለሁ ብለሽ። ሆነ ተብሎ ግን ሆነ ተብሎ በቃ መቅደስ ጸጋዬን target ላርጋት፣ በዚህ መልኩ ስሟን ላጥፋው ተብሎ የሚሰራው ነገር ግን ያስደነግጣል። በዛ የሚገኘው ገንዘብስ ይባረካል ወይ ስታስቢ ደግሞ እውነትና ንጋት እያደር ይጠራል የሚባለው እውነት ይወጣል። Already ሰው አወቀ። ተወሰነ ጊዜ ነበረ ችግር የነበረው። ከዛ ሰው ካወቀ በኋላ እንደውም ጭራሽ ለእኔ ክብር ነው የሆነልኝ፣ መከበሪያዬ ነው የሆነው። ውይ ይቺ ልጅ ሰው ረዳለሁ ብላ ወጥታ እንደዚህ ሆነች ተብሎ መከበሪያዬ ነው የሆነልኝ። አተረፍኩበት እንጂ አልጎዳኝም በሰዓቱ። ግን ያስደነግጣል። የሰው ልጅ በዚህ መጠን ሰውን ለመጉዳት አንድን ነገር ፈጥሮ ለካስ ማሳመን ይችላል የሚለው የመጀመሪያ experience ኤ ይሄ ነው። በ social media ከባዱ experience ኤ ማለት ነው። ግን ምን አደረጉኝ? አደነደኑኝ። በቃ ጥንክሬ። አሁን ምንም የሚያስደንቅ ከዚህ የከፋ ነገር የለማ። አንዲት ኢትዮጵያዊ ኦርቶዶክስ ሃይማኖት ውስጥ የምታገለግል በቤተክርስቲያን ያደገችን ሴት ግብረ ሰዶም አራማጅ ነሽ ብለሽ ከማለት፣ ያንን ፈጥረሽ ከማውራት የከፋ ምንም ሊመጣ አይችልም። ምንም በቃ የለም። ጥጉ የክፋት ጥጉ ላይ ነው የደረሰው በሰዓቱ ላይ። እና ያውም ህፃናቶችን ልርዳ ብለሽ በወጣሽበት በበጎ ሰዓትሽ ቤቴ ትዳሬ ፈርሶ ህመም ላይ እያለው ህመሜ ሳይድን ራሴን እያከምኩ ገና እየታመምኩት ነገሬ ሳይድን ይሄንን ነገር ደግሞ ሳይ አላስችል ብሎኝ ወጥቼ በህመሜ ላይ ተጨማሪ ህመም ነበረና ግን እግዚአብሔር ይመስገን አለፈ። እግዚአብሔር ታላቅ አምላክ ነው። በብዙ ካሰኝ፣ በብዙ አደረገልኝ። ስለዚህ እግዚአብሔር ይክበር ይመስገን ነው የምለው። ሌላ ምን? ያንን እንቅስቃሴ የመጀመሪያውን ቪዲዮ ሰርቼ ለቀኩኝ። ከዛ በጣም viral ሆነ፣ ኢንተርኔቱ ላይ በጣም viral ሆነ። ከዛ እኔ ብቻዬን አንድ ሰው ሆኜ እንዲህ ካደረግኩ አጠገብ ያሉ ሰዎች ደግሞ ሁሉም ድምፅ ያላቸው ናቸው፣ ስራ የሰሩ፣ ህዝብ የሚወዳቸው የሚያከብራቸው ናቸው። ስለዚህ አንድ ላይ በህብረት ደግሞ ብንሆን የበለጠ ድምፃችን ጎልቶ ይወጣል፣ ነገሩ ትኩረትን ያገኛል በሚል እነሱን contact ማድረግና ያው እነሱም መጨረሻ ላይ ያው እንደተናገሩት በ interview የ30 ሰከንድ ቪዲዮ ሰርተው እንዲያመጡ የማድረግ ነገር ተነጋገርን። ሁሉም አምኖበት ሰጠኝ። ከዛ የኢትዮጵያ ብቻ ሳይሆን all over the world ያሉ አርቲስቶችን በተሳተፉበት ሁኔታ ያንን ነገር እየሰራን መጣን፣ እያደረግን መጣን። ከዛ የሀሳብ መከፈል መጣ መሀል ላይ። እዚህ ጉዳይ ላይ የወንድና ሴት ህፃናት መደፈርን ብቻ ሳይሆን ግብረ ሰዶምንም ቀላቅለን አብረን መስራት አለብን የሚል ሀሳብ መጣ። ያኔ በእኛ በኩል ያለ ነው ደግሞ እኔ፣ ጸደኒያ፣ ዮሐንስ መንግስት አብና ዲያቆን አንተነህ እሸቱ አራታችን team ኡን lead እያደረግን የነበርን ሰዎች ነን። እኛ ደግሞ ምን አለን? አሁን እኛ እዚህ ጋር የሴትና የወንድ ህፃናት መደፈርን ነው ይዘን የወጣ ነው። ግብረ ሰዶም ደግሞ የራሱን የቻለ የምንቃወመው የራሱን የቻለ መንገድ ያለው ነገር ነው። ሁለቱን ከቀላቀልናቸው ለህፃናቶቹ ቶሎ መምጣት የሚገባው ፍትህ ይዘገይብናል። ስለዚህ በጀመርነው መንገድ እንጨርስ። ይሄንን ከጨረስን በኋላ ደግሞ በዛኛው ደግሞ እንደ አዲስ ደግሞ ተዋቅረን እንቀጥላለን የሚል ሀሳብ አመጣን። አይ ሁለቱ አንድ ላይ ካልሆነ አንፈልግም የሚል መልስ መጣ ከእነሱ ጋር። በጣም ጥሩ፣ እንግዲያውስ እኮ ምን ችግር አለው? እንደውም በአንድ አቅጣጫ ከመዋጋትና ከመታገል በሁለት በተለያየ አቅጣጫ ብንዋጋው ነገሩን የበለጠ ድምፅ እናመጣለን። ስለዚህ እናንተም እንደዛ ካሰባችሁ ይሄን ቀላቅላችሁ ሂዱ፣ እኛ ደግሞ በያዝነው እንራመድ በሚል እንትናለን። ተከፈለ ለሁለት ሀሳቡ፣ በዛው መሄድ ጀመርን። እስከዛን ሰዓት ድረስ ለእኔ ሰላም ነው። ምክንያቱም ሁልጊዜ ሀሳብ የሰው ልጅ ያመነበትን የማራመድ የሚፈልገውን ነገር የማድረግ የዜግነትም መለኮታዊ መብት አለው።
ተፈጥሯዊ ህግ በቃ መብት አለሽ ግዴታ በአንድ ሀሳብ ውስጥ ተሸፍነሽ ወይ ተጨምቀሽ መሄድ የለብሽም። ከዛ በኋላ የመጡት ነገሮች ናቸው። ከዛ በኋላ የሚመጡት interview ዎች፣ የሚሰጡት ሀሳቦች ህዝቡን mislead ወደ ማድረግ መጡ። እነዛ ናቸው አሁን ችግር እንጂ እስከዛ ሰዓት ድረስ ችግር አልነበረም። ተለያይቶ አንድን ነገር መስራት ችግር አልነበረውም። ከዛ ደግሞ ሚዜዎቼ፣ አጃቢዎቼ፣ ወንድሞቼ በትንሹ ከ7 ከ8 ዓመት በላይ አብረን የበላን የጠጣን የኖረን ሰዎች ስለነበርን፣ ከተወሰኑት ጋር፣ ሁሉም ሳይሆኑ ከአንድ ሁለት ሶስቱ ጋር እንደዛ ስለነበርን፣ ሰው ምን እያሰበ እንትን አለ፣ ጓደኛማ ከሆኑ እውነታቸውን ነው ማለት ነው። ስለሚያውቋት ይሄ የሚወራ ወሬ እውነታቸውን ነው ማለት ነው። ሁሉም ሰው ለምን ተሰብስቦ በአንድ ጎራ መጣ? ስለዚህ እሷ እንደዚህ ስለምታራምድ ነው ማለት ነው የሚል ግንዛቤ ውስጥ ገባ እና ያ ደግሞ ከባድ ፈተና ነበር። ጓደኞቼ ባይሆኑ ደስ ይልሽ ነበር። የራሴ የቅርቤ ጓዳዬ የኔነቴ መገለጫዎች ባይሆኑ ኖሮ ቀላል ይሆን ነበር በሰዓቱ ላይ። ያ አለመሆኑ ግን ነገሩን ለማስረዳት ከበደ፣ ትንሽ ከበድ አለ ሰዓቱ ላይ። እና ግን እኔ በዚህ ሁሉ ነገር ውስጥ የማየው የእግዚአብሔርን መክበር ነው። እግዚአብሔር በአንቺ ላይ ሊከብር ሲፈልግ፣ የእሱን ኃይል ሊያሳይሽ ሲፈልግ ሁሉን ነገር ይወስድብሻል። በቃ ማንም የለኝም ብለሽ እንድትሆኚ፣ ምክንያቱም ከባድ ነው። የኔነቴ መገለጫ የሆኑ ሰዎች ከጎኔ በዛ ሰዓት ላይ አለመኖራቸው ከባድ ነበር። ሌላው ሰው አሁን ዲያቆን አንተነህም በጣም ረጅም ዓመት ጓደኛዬ፣ በቃ ከኔነቴ እንዴት ነው ሳልናገር የኔን ቋንቋ መናገር የሚችል ሰው ነው። ግን ማንም አያውቀውም፣ ከኋላ ነው ያለው። ገብተሻል እምልሽ ሌሎች አሉ 27 ዓመት 28 ዓመት አብረውኝ ያደጉ ስለ እኔነት መመስከር የሚችሉ አይታወቁም። ለምን ኢንዱስትሪ ውስጥ የሉም፣ ከኋላ ነው ያሉት። እዚህ ጋር ከፊት ለፊት ግን ጓደኛ ሆኖ የሚታወቁት የነበሩት ሰዎች ጋር እንደዚህ አይነት ልዩነት መጥቶ at least አንድ ሰው ወጥቶ no መቅዲን ነገሮች ተለያይተው ነው፣ ችግር እንትን ተብሎ ነው እንጂ በፍጹም እሷ ግብረ ሰዶም አራማጅ አይደለችም ብሎ ሊመሰክርልሽ የሚችል አንድ ሰው ማጣት ከባድ ነበር። ግን ምን ሆነ? እግዚአብሔር ግን መገለጥ ፈለገ። እኔ የገባኝ እሱ ነው። አንዳንዴ በሰው ስትመኪ፣ ሰው አለኝ፣ እንትና አውቃለሁ፣ እንትና ከጎኔ ነው ምናምን ስትይ የእግዚአብሔርን ክብር ትረሸዋለሽ። ማንም የለኝም ባልሽ ሰዓት ግን እሱ ሲገለጥ በጣም ነው የሚያስደነግጠው። በጣም ነው ከዛ እኔ እውነት ከዛ ውስጥ ተርፌ እኔ ለክብር በቃለሁ ብዬ አልገመትኩም ነበር። ከባድ ነበር። Wave በጣም ትልቅ ነበር። ግን ምንድን ነው እንደውም ኢንስታግራሜ ላይም ጽፌ ነበር አይደለ? እግዚአብሔር ሊያከብር ሲፈልግ እንደ ዮሴፍ በወንድሞች ያሸጥሃል ብዬ ነበርና በዛ ሰዓት የተሰማኝ ይሄ ነበረ በሰዓቱ ላይ። እና ግን ለክብር ሆነልኝ። እግዚአብሔር ይክበር ይመስገን ብሎ ለክብር ሆነልኝ። በብዙ ነገር በግል ሕይወቴም በስራዬም በሁሉም አከበረኝ፣ አነሳኝና ዛሬ ላይ እንኳን ሆነ ለምን ከዚህ በኋላ አይኔ ሁሉ እግዚአብሔር ላይ እንዲሆን። አንዳንዴ በሰው ስትታጀቢ ብዙ ሰው ሲኖርሽ ትረሺዋለሽ የእግዚአብሔርን ነገር። ብታቂውም everyday እሱ እንዳረገልሽ ቢገባሽም ግን የምትሰጪው ክብር ግን ያንሳል እግዚአብሔር። ስለዚህ ግን እንደዚህ ሁሉንም ጥፍት ስድ ሲያደርግብሽ፣ አንዴ ትዳርሽ ቤትሽ ሲፈርስ፣ ጓደኞችሽ ካጠገብሽ ሳይኖሩ ሲቀሩ፣ ባዶሽን ስትቆሚ እንዴት ያለሽ ለካስ እውነተኛውስ ማን ነው? ለእኔ የተሰጠኝስ ሰው ማን ነው? ማን ነበር እስከ ህይወቴ ፍጻሜ ይዤ መጓዝ ያለብኝስ? በጓደኝነት ዓለምም ቢሆን በየትኛውም ረገድ ማለት ነው። ሁሉን የምትለይበት፣ አመዛዝለሽ ዋጋ የምትሰጭበትን ነገር ያደርግልሻል እግዚአብሔር። እና የመጣው ነገር ሁሉ የመጣው ለእኔ ለበጎ ነው፣ ለበረከት ነው ብዬ ነው የተቀበልኩት። ማንንም የምወቅሰው የለኝም በዚህ ነገር ውስጥ። ሁሉ ሰው የመጣ ሁሉ ሊያስተምረኝ ነው። የሆነው ነገር ሁሉ የሆነው ሊያስተምረኝ፣ የተሻለ ከአምላኬ ጋር ሊያገናኘኝ፣ እኔን ሊያጠነክረኝ ነው ብዬ ነው እንጂ ማንም በዚህ ውስጥ የምወቅሰው ሰው የለኝም። ይቅርታ በጣም ያስደንቀኛል። የይቅርታን ነገር እኔ ጉልበቱ በጣም አውቀዋለሁ። የይቅርታን ጉልበት ልቤ ውስጥ ምንም የለም። ማንም ቢያስከፋኝ፣ ምንም መሀል ሊበድለኝ ቢፈልግ የማመልከው አምላክ ከዛ በላይ እንደሆነ ሁሌ አምናለሁ። ከሚደርስብኝ ሊሆን ሊደረግብኝ ከታሰበው ነገር ሁሉ አስመልጦ በክብር እንደሚያስቀምጠኝ አምን ነበረ። አሳይቶኛል በተግባር። ስለዚህ ማንም ምንም ቢያደርገኝ ልቤ ውስጥ ቂም ይዤ መቀመጥን አልወድም። ይቅርታን በጣም እወደዋለሁ። ይቅርታ ደስ ይለኛል። ለሰው ይቅር ማለትም እወዳለሁ። እኔም ካጠፋሁ፣ ጥፋት እንዳለብኝ ካመንኩ፣ ይዙ እመኚኝ እግርሽ ላይ ወድቄ ነው፣ ክብሬ ማድረግ የምል ሰው አይደለሁም። እግርሽ ላይ ወድቄ ነው ይቅርታ የምጠይቀው። ግን ልታሳምኝኝ ይገባል ጥፋቴን በስነ ስርዓቱ ማለት ነው። ልክ እንደዛው ለሰውም ይቅርታ በመጠየቅ በመስጠትም በመቀበልም አምናለሁ። እና አንዳንዴ ግን ይቅርታን እንዲህ ስትቀበዩ አንቺ በዳይ የምትመስሊያቸው ሰዎች አሉ። አንቺ በድለሽ ይመስልሻል። በርሽን ስትከፍቺ ለይቅርታ ሰው ላስታርቅሽ ወይ እንደዚህ ልበልሽ ብሎ ሲመጣ ሁሌ እሺ ስትይ አንቺ በድለሽ ወይ ደግሞ ያንን ይቅርታ ፈልገሽው ምትሄጂ ይመስለው እና አንዳንድ ሰው ግብዝ ይሆናል። በዚህ process ውስጥ ግብዝነት ይይዘዋል። በዓለም ውስጥ በቃ ይሄ አሸናፊ መሆንን፣ በቃ እንዲያደረኳት፣ እንዲህ ሰው ፊት እኮ እንዲያስደረኳት መባልን የሚፈልግ ሰው አለ እና ያስደንቀኛል የዛ ሰው። እና ስለዛ ሰው ጸልያለሁ የእውነት እግዚአብሔር በሚያውቀው። ለምን የይቅርታ ልብ አለመኖር ከባድ ነገር ነው በምድር ላይ፣ ያውም በድሎሽ እኮ ነው። ተበድዬም ይቅር ለማለት እኔ ዝግጁ ነኝ መቼም ሁልጊዜ። አንዳንዱ ሰው ግን የተመቻቸ ይቅርታ ይቅር ለማለት እንኳን ready በሆንኩበት ሁኔታ ይመጣና ያበላሽብሻል። አንቺ የምትፈልጊው ይመስለዋል። የአንቺ ይቅርታውን ማግኘትሽ አንቺ ህይወት ውስጥ የሆነ ነገር የሚጨምርልሽ ይመስለዋል። ግን እኔ ይቅር ማለት የምፈልገው at least በቀን አንዴ እኛም የበደሉን ይቅር እንደምንል እንላለን አባታችን ስንል ከነ ቃሏ መኖር ስለምፈልግ ነው። እና ያ ነገር ገብቷቸው ይቅርታ የጠየቁ ሰዎች፣ እኔም ይቅርታ የጠየኳቸው ሰዎች፣ ይቅር የተባባለን ሰዎች አሉ። እነሱ አሉ። እንዳልኩሽ ደግሞ ግብዝነት ይዟቸው ለይቅርታ የተዘጋጁ ሶስት አራት መድረኮችን አበላሽተው ደግሞ still ከነቂማቸው የተቀመጡ ሰዎች ደግሞ አሉ። አንዳንዴም የበደልሽው ነገርም ከባድ ከሆነብሽም ይከብዳል ይመስለኛል። I don't know፣ አላውቅም እንዴት እንደሆነ አሉ። ግን እኔ ባሉበት ይቅር ብያለሁ። እኔ ነፃ ነኝ። እኔ ምንም የለኝም ውስጤ። ለምን የተደረገልኝ ብዙ ነው ይዙ። እኔ አንዳንዴ እግዚአብሔርን ምን መድረክ ላይ ወጥቼ ላመስግነው፣ እንዴት እንዳሻገረኝ በቃ ማለት ብዙ ብዙ ሆኛለሁ። ግን እግዚአብሔር እማምላክ እንዴት እንዳሻገረችኝ በቃ እኔ እንጃ ቆሜ መሄድ እስከማይመስለኝ ደረጃ ነበረ በሰዓቱ ላይ ውስጥሽ የሚያምርሽ፣ ግን ጥንካሬሽ ደግሞ ስብስብ ስብስብ አድርገሽ ደግሞ ቲና ትወጫለሽ። ጥንካሬሽ አይሰብርሽም፣ ግን እንደ ሰው ግን ውስጥሽ አለ ብዙ ነገር። እና እግዚአብሔር ያደረገልኝ ብዙ ስለሆነ በፍጹም ሰው ላይ ቂም የለኝም። እኔ ተሻግሬ ያለው ከነቂማቸው የተቀመጡትም ሰዎች ስለ ራሳቸው ሲሉ ይቅር ብለው ቢሻገሩ ደስ ይለኛል። እኔ ግን ባሉበት ይቅር ብያለሁ። ምንም እንትን።